ሰላም ጤና ይስጥልኝ። ውድና የተከበራችሁ የመሲ ዩቲዩብ ቻናል ተመልካቾች እንደምን አላችሁ? ከኛ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ዛሬ ደግሞ በአዲስ ቪዲዮ ተከስተናል ማለት ነው። እስኪ ሰላም በላቸው ረባይ። እንደሱ Hi hi ነው እንጂ እንዴት ናችሁ በላቸው።
ሰላም በላቸው። ሰላም ሰላም የመሲ ቤተሰቦች እንደምን አላችሁ? እኛ በጣም ሰላም ነን። Already ጠፍተሻል መሰለኝ።
በጣም ጠፍቻለሁ።
ከአንድ ወር በላይ ከአንድ ወር በላይ
እንደዛ በለው።
ቪዲዮ ለቀሽ አታውቂም። Anyways ያው አለመመቻቸት ነው። ልጅ ሮቤል በዚህ ሰዓት እጅግ በጣም እየረበሸበት ያለ ጊዜ ነው።
ስሯሯጥ ስሯሯጥ ከሮቤል ጋር አይደል እንደዚህ ማራቶን።
በእኔ እንኳን ራሱ ያው አንዳንድ ጊዜ ጊዜ እያብቃቃን ምናምን ነው እንጂ በጣም ከባድ ነው። ሮቤል በጣም ነው የሚረብሸውና
ለዛ ነው ትንሽ የጠፋሁት። አሁን ደግሞ መጥቻለሁ።
እዛ ምክንያት ነው መጥታለች፣ ተከስታለች። እንግዲህ ለቻናሉ አዲስ ሲሆናችሁ እንግዲህ ቻናሉን subscribe በማድረግ እንዲሁም ቪዲዮውን like በማድረግ ጀምሩ።
የዛሬው ቪዲዮአችን እንግዲህ ከአንድ ዩቲዩብ ቻናል ተመልካቻችን የመጣልን አንድ ነገር አለ። እባካችሁን ለዩቲዩብ ተመልካቾቻችሁ አድርሱልኝ፣ ምክራቸውን እፈልጋለሁ። እኔ comment አነባለሁ፣ ሁሉንም አያለሁ፣ ብቻ አስተያየት ብቻ ነው የምፈልገው ብሏል ወንድማችን። ጽሁፍ ልኮልናል። እሱን አሁን ብሬክስ ያነባዋል።
ያው ይህንን ጥያቄ እንግዲህ ከወደ መሲ ነው የመጣው፣ ይህንን የማነብላችሁን ጽሁፍ ሰምታችሁ በስነ ስርዓት በጨዋነት ወንድማችንን ምክራችሁን እንድትለግሱት እንጠይቃለን።
ወደ እኔ ነው የመጣው። ነው የፈለገው፣
እሱም እንደዛ ነው የፈለገው።
Comment አነባለሁ ብሏል። አስተያየቱን በሙሉ አነባለሁ ብሏል። እናንተ ደግሞ በጨዋነት መልክ ምክራችሁን እንድትለግሱት በትህትና እንጠይቃለን።
መልካም፣ ቪዲዮውን like በማድረግ ጀምሩ። ነገሩ እንዲህ ነው። መሐመድ እባላለሁ። አንቺም ውዱ ባለቤትሽም የህዝብ ልጆች ናችሁ። ብዙ ተከታታይና ብዙ ቤተሰቦችን አፍርታችኋል። ይህ የሆነው ደግሞ ለህዝብ ተገቢ የሆነውን ስለምትሰሩና የትውልድ ታሪክ የሆነ ድንቅ ስራ ስለምትሰሩና ህዝብ ሀገር ወዳድ ስለሆናችሁ ነው። እናም እኔ ደግሞ ዛሬ ለተመልካች ለቤተሰቦቻችሁ ይህንን post እንድታደርጉልኝና አስተያየትና ሀሳባቸውን እንዲረዱኝ ብዬ ነው። እኔ ከአንድ ዓመት በፊት ሳውዲ ነበርኩ። አሁን ኢትዮጵያ ነው ያለሁት። ዱባይ የምትኖር አንዲት ልጅ ጋር ተጀናጀንኩ። እሷ የኦርቶዶክስ ተዋሕዶ እምነት ተከታይ ነች። እኔ ደግሞ ሙስሊም ነኝ። ሃይማኖት ለመቀየር ሁለታችንም ፍላጎት የለንም። የትዳር ፍላጎታችን ሰፊ ነው። ደግሞ እሷ ኢትዮጵያ ገብታ እልል ብላ ማግባት ነው የምትፈልገው። በእኔ ምክንያት ሀገር ብትገባ ነገ አግብቻት እኔ ስደት ብሄድስ በትዳሩና በፍቅሩ ውስጥ ትጠብቀኝ ይሆናል ወይ? ወይንስ እንዳትሰራ ከስራ ውጭ አድርጊያት ብንጣላስ ህይወቷን አበላሽባታለሁ ብዬ ሰጋው። ሀሳባቸውን ተከታታዮችሽ ያካፍሉኝ፣ comment አነባለሁ ነው እያለ ያለው። I think ግልጽ ይመስለኛል ንግግሩ። ትውውቃችን የሚጀምረው እኔ ሳውዲ ያለው ነው። እሷ ትዳር ትፈልጋለች። የምትፈልገውም ኢትዮጵያ ገብታ ነው። እኔም የትዳር ፍላጎት አለኝ፣ ማለትም ፈልጌው ነው። ነገር ግን ከእሷ ጋር መለያየት አልፈልግም። ማለትም በመተማመን አብረን ለመቆየት እኔ ዱባይ ለመሄድ እያሰብኩ ነው። ከፈለገች አብራኝ ዱባይ ብትሄድ፣ ካልፈለገች ደግሞ ወልደን እሷ ልጅ ይዛ ኢትዮጵያ ብትቀመጥ ቢያንስ እኔ ዱባይ 4 ዓመት ሰርቼ እስክመለስ የፍቅር ተሞክሮ ያላቸው ሰዎች በተለያዩ ሀገራት ሆነው ትዳር ያላቸው ሰዎች እንዴት እንደሚኖሩ ቢያስረዱኝ ነው። በዚያ ላይ በአንድ ትዳር ሁለት ሃይማኖት ትንሽ ከበድ የሚል ይመስለኛል። ወንድማችን እንግዲህ ሀሳቡ በግልጽ የገባችሁ ይመስለኛል። እውነት ነው። ፍቅር አንዳንድ ጊዜ ትዳር በተለይ ተራርቆ ምናምን ሲሆን በጣም ይከብዳል እና እኛ ራሱ እንደምትመለከቱን በእኛ እንኳን መውሰድ ትችላላችሁና ያው ከሳውዲ ነበርን ለረዥም ዓመታት፣ ሳውዲ አብረን ኖርን። ሳውዲ መሲ አረገዘች፣ ወለደች። እኔ ድንገት ሀገር ገባው። ከዛ እሷ እዛ ስትሆን ለብቻዋ ሳውዲ ስትሆን ብዙ challenge ኦችን አሳልፋለች። በተለይ በምትወልድበት ሰዓት ላይ ብዙ ችግሮችን አሳልፋለች። ከዛ ሀገር ቤት ገባች። አብረን በሰላም በደስታ በጥሩ ሁኔታ መኖር ጀመርን። ከዛ ጦርነቱ ገባ። ከዛ ህይወታችን ደግሞ ተመሰቃቀለ። ፈጣሪ የተመሰገነ ይሁን። ዋናው ጤና ነው። በጤና ስላለን ፈጣሪ እናመሰግነዋለን። ነገር ግን ህይወት በጣም ከባድ ሆነች። ከዛ ወደ መሲ ቤተሰቦች እንጠለል ብለን ሄድን። እዛ ስንሄድ ደግሞ ያው በወቅቱ ጉዳይ በነበረው አስቸጋሪ ጊዜ እስር ቤት ገባን ተያይዘን ሁላችንም። ከእስር ቤት ወጣን። እኔ ቀድሜ ዱባይ መጣው። ያው ሁሉም ነገር በርቀት ስለማይሆን እሷም መጣች። አሁን ደግሞ ሀገር ለመግባት አሰብን። ነገር ግን ሰላም የለም። ገባችሁ አይደለ? ሁልጊዜ ትዳር ተራርቆ ሲሆን አንዳንድ ጊዜ ይከብዳል። ስለዚህ ወንድማችንም ይሄ ነው እያለ ያለው። ያ እንዳለ ሆነ ደግሞ እነሱ የሁለት እምነት ተከታዮች መሆናቸው ደግሞ ትንሽ
ዋነኛ የሚያስቸግረው እምነቱ ላይ ነው። በመጀመሪያ ማለት ነው። ስደትም ከወጣ ከተጋባችሁ ምን አላችሁም ከሁሉም በፊት እምነት ነው። በእምነታችሁ መስማማት አለባችሁ። ዋናው ነገር እምነት ነው የሚገድባችሁ እንጂ ያነ አብረን ልትቀመጥ ትችላለህ፣ እሷም ልትሄድ አንተም ልትሄድ ትችላላችሁ። ተጋብታችሁ እኮ እሷም ልትመለስ ትችላለህ፣ አንተም መሄድ ትችላለህ፣ መሄድ ከፈለክ ማለት ነው። ግዴታ እሷ ኢትዮጵያ ትቀመጥ እኔ እዛ ስደት ልሂድ ምናምን የሚለው በኋላ ቢሆንና እምነታችሁ ላይ ትንሽ ትኩረት ብታደርጉ፣ እምነቱ ላይ ምንድን ነው ወደ ጋብቻው ከመሄዳችሁ በፊት መቼስ በእምነት ላይ ሁለት እምነት ተይዞ ጋብቻ አይካሄድም።
አዎ፣ ሃይማኖት የሚለው እንደዛ ነው። በሃይማኖት ዙሪያ ከሄድን ማለት ነው። በሃይማኖት ዙሪያ ያለውን ነገር እናንተ ናችሁ የምትወስኑት። ሃይማኖታችሁ ይበልጥባችኋል ወይስ ፍቅራችሁ የሚለው እናንተ የምትወስኑት ነገር ነው። ይሄ ለእናንተ እንተውና
ስለ ስደት ያለው
ስለ ስደት ያለውን ነገር ህይወቷ እንዳላበላሽባት ከተጋባን በኋላ እሷ ጥያት ያው መቼም ላጤ ሆነህ የምትኖረው ህይወትና ትዳር ይዘህ የምትኖረው ህይወት ይለያያል። ማለት ላጤ ሆነህ ስትኖር already ለራስህ ብቻ ነው የምታስበው፣ ሌላ የምታስበው ነገር አይኖርህም። ትዳር ሲኖር ግን ለቤት ታስባለህ፣ ለትዳር ታስባለህ፣ ልጅ ሊወለድ ይችላል፣ ለልጅ ታስባለህ። ላጤ ሆነህ ለራስህ ስታስበውን የነበረው በሙሉ ቀርቶ ሀሳብህ ስለ ትዳርና ስለ ልጅ ስለ ባለቤት ይሆናል ማለት ነው። ስለዚህ እኛ በተባልነው መሰረት እንግዲህ ተመልካቾችን አቅርበናል። ቪዲዮውን አይታችሁ እናንተ ደግሞ ሀሳባችሁን በ comment ብታስቀምጡ ደስ ይለናል ማለት ነው።
ደስ ይለናል። አሁን እኮ እሱ የሚለው ሳውዲ ነበር አይደል? ወደ ሀገር ገባ። እሷ አሁን ልጅቷ አሁንም ያለችው ዱባይ ነው።
እሺ።
አሁን እሷ እንጋባ ነው የሚሉት። መሀል ላይ ግን ሃይማኖት አለ። አሁን እሷ ወደዛ ልትሄድ ነው፣ ወደ ኢትዮጵያ።
Okay።
አሁን እሷ ኢትዮጵያ ከመጣች በኋላ ድንገት ብንጋባ እሷ ወይ ልጅ ይዛ ብትቀመጥ ኢትዮጵያ፣ እኔ ደግሞ ወደ ዱባይ መሄድ እፈልጋለሁ ለአንድ 4 ዓመት ያክል። ወይ እሷ ወልዳ እዛ ብትቀመጥ እሷን ሊከፋታል ወይ ትቻ ስለሄድኩ ማስከፋት ይመስለኛል ነው የሚለው ልጁ ማለት ነው። እንደኔ ግን እኔ እንደምለው እሷ አሁን ያለችው ዱባይ ናት አይደል? የሚዋደዱ የሚፋቀሩ ከሆነ እሷ እዛ ሂዳ ከተጋቡ በኋላ እሱ ወደዚህ ከሚመለስ
ሀገር ቢሰሩ
ሀገር ቢሰሩስ?
እኔ እንደዛ ነው የምመክረው።
እዚህ መጥተህ
ለምን ዱባይ መጥተህ ምንም አይነት ስራ አትሰራም። በዚህ አጋጣሚ ምክራችንን ለግስህ ከኛ ማለት ነው። ምክንያቱ አንተ ዱባይ ለመምጣት ያሰብክበት መንገድ እኔ አላቅም በምን ምክንያት እንደሆነ። ያው ለስራ ነው የምትመጣው ይመስለኛል። ግን ያዘጋጀው ስራም ሊኖር ይችላል። ከ company ዎች ጋር የተለያየ contact ም ሊኖር ይችላል። አላቅም። እሱ ግን እንደ ማንኛውም ሰው ዝም ብለህ ዱባይ መጥተህ ስራ ልትፈልግ ከሆነ ግን never እንዳታስበው። ይህንን ነገር ይቅርብህ ነው የምለው። በፍጹም ዱባይ መጥተህ እንዳልኩ እንደ ማንኛውም ሰው ዱባይ ገብቼ ስራ እፈልጋለሁ ስራ አገኛለሁ ከሆነ ያው ህይወትህ ሊመሰቃቀልብህ ይችላል። በፍጹም እንዳታስበው ዱባይ መጥተህ፣ ምክንያቱም ስራ አታገኝም፣ የወንድ ስራ የለም። አይ የምታውቀው ሰው ካለ ስራ ያዘጋጀልህ ቀጥታ መጥተህ ስራ የምትገባበት ቦታ ምናምን ካለ ግን ያው ችግር የለውም፣ normal ነው። ከዛ ሁሉ ግን እሷም ስደት ነው ያለችው። ያጠራቀማችሁት ገንዘብ ካለ በእሱ ገንዘብ የሆነ ነገር ብትጀምሩ ኢትዮጵያ ውስጥ የተሻለ ይመስለኛል።
እንግዲህ ደግሞ ግዴታ ወደ ዱባይ ሂጄ ስራ መስራት አለብኝ ለትንሽ ጊዜያት የምትል ከሆነ ደግሞ እሷ ከመሄዷ በፊት አንተ መጥተህ ትንሽ ሰርተህ አብራችሁ ብትሄዱ ደግሞ የተሻለ ይመስለኛል።
ደግሞ እሷ የምትፈልገው ሀገር ቤት እንድታገባ ነው እኮ ነው እያለ ያለው።
ይሄ
ደግሞ በቤተሰብ ዙሪያ ነው የምታገባው እሷ ማለት ነው።
እንዲጋቡ አይደለም። አሁን እሱ መጣ እዚህ ስራ ነው የሚገባው አይደል? ይሰራል፣ እሷም ትሰራለች።
ይህን ያክል ጊዜ ሲጀናጀኑ ቆይተው እዚህ ጭራሽ እሷ ያለችበት ሀገር መጥቶ እንዴት ነው?
እና ደግሞ እሷ እዚህ ቆይ ሰራ ቆይታ ሂዳ ልታርፍ ልትዝናና ጥሩ ጊዜ ልታሳልፍ ነው የምትፈልገው አይደለም?
እሱ ብቻ ሳይሆን በቤተሰብ ዙሪያም መጋባት የሚፈልጉት ቤተሰብ አውቆት ምናምን የቤተሰብ ደስታ ምናምን ማየት ትፈልግ ይሆናል እሷ፣ ገባሽ?
እኮ ይሄን ማየት ትፈልጋለች። ይሄን ከጨረሰች በኋላ ደግሞ ጥሩ የፍቅር ጊዜ ማሳለፍ ትፈልጋለች። እሱ ደግሞ ወደ ዱባይ ይመለሳለው ነገር ነው የሚለው። ስለዚህ
አላውቅም። ሁለት ወዶ የሚሆን ነገር የለም።
የሚመቻችልህ ነገር አይመስለኝም። ወይም አብራችሁ ኢትዮጵያ በአንድ ላይ ከተጋባችሁ በኋላ ቸገራችሁም ደስ አላችሁም ምን አላችሁም እዛው በፍቅር አብራችሁ
የእውነት real ፍቅር እውነተኛ ፍቅር በውስጣችሁ ላይ ካለ ነው ግን ይሄን የሚሆነው
እንጂ እሷ እዛ ሆና እኔ እንደገና ወደ ስደት ሄዳለሁ የሚለው ትንሽ ሊያወዛግብ ይችላል።
Anyways እስኪ የኛ ሀሳብ ይሄን ይመስላል። ነገር ግን ከተመልካቾች ደግሞ የሚቀርብልህን አስተያየት በ comment ላይ ማየት ትችላለህ። ሀገር ቤትም እኮ ትንሽ ይከብዳል በዚህ ሰዓት። ከናፈቁን ቤተሰቦቻችን ጋር እንገናኛለን ብለን ተስፋ ስናደርግ እንደገና ጦርነት ተጀመረ ምናምን ይባላል። ከባድ ነው።
እግዚአብሔር አምላክ እንግዲህ ሀገራችንም ሰላም ያርግልን። በእውነት በጣም ከባድ ነው። ያ ሁሉ መከራና ስቃይ ካለፈ በኋላ ደግሞ እንደገና እንደዚህ ሲመጣ ሲባል ትንሽ ይከብዳል። በጣም ከባድ ነው እና ፈጣሪ አምላክ እንግዲህ ሁላችንም ሀገራችን ይጠብቅልን፣ ህዝቡንም ይጠብቅልን፣ እሱ ይመልከተን። ሌላም እንደዚህ ጥያቄ የሚቀርብላችሁ ምናምን ነገር ካለ ማናገር ትችላላችሁ። ለማቅረብ ፈቃደኛ ነን።
መልካም እንግዲህ ለነበረን ቆይታ እጅግ አድርገን ከልብ እናመሰግናለን። ቪዲዮውን like ማድረጋችሁ እንዳትረሱ። መልካም ጊዜ ይሁንላችሁ።